ከተገነባ 3 ዓመት ያልሞላው የጅማ ሚዛን አስፋልት መንገድ አካል የሆነው ሚዛን ተፈሪ አቅራቢያ የሚገኘው መንገድ እየተንሸራተተ ነው። የቤንች ማጂ ዞን አስተዳደር በጋ ላይ ብልሽት የገጠመው መንገዱ ክረምት ላይ ሙሉ በሙሉ ከጥቅም ውጭ ሊሆን ስለሚችል ካሁኑ አፋጣኝ መፍትሄ ይደረግለት ብለዋል። በስፍራው የነበረው ሪፖርተራችን ጥላሁን ካሳ ብልሽቱን ተመልክቶ ተከታዩን መረጃ አዘጋጅቷል። እንከታተለው።
ሚዛን የዘለቀው የአስፋልት መንገድ 220 ኪሎ ሜትር ርዝመት ያለው ነው። በ2 ቢሊዮን ብር ወጪ ከጅማ ቦንጋና ከቦንጋ ሚዛን በሁለት ምዕራፍ የተገነባው ይህ መንገድ ኪንግናም በተሰኘ የኮሪያ company የተገነባው። ከጅማ ቦንጋ ያለው ከ4 ዓመት በፊት ሲጠናቀቅ የመንሸራተት አደጋ የተጋረጠበት የቦንጋ ሚዛኑ ደግሞ ከተጠናቀቀ 2 ዓመት ከመንፈቅ አልፎታል። ታዲያ ጠመንጃሽ እየተባለ በሚጠራው አካባቢ ይህ 3 ዓመት ያልሞላው የአስፋልት መንገድ የመሰባበርና የመንሸራተት አደጋ ገጥሞታል።
ሁሌ ይሰምጣል፣ ሁሌ ኮረት እየተጨመረበት ነው አገልግሎት ሲሰጥ የቆየውና አስፋልት ስራውም ተጀምሮ አስፋልት ስራው ላይ እያለም በተመሳሳይ እንደዚህ አይነት ችግሮች እየገጠሙት የቆየበት ሁኔታ አለ። ይበልጥ አስፋልቱ ደግሞ አልቋል ተብሎ ገና በአጭር ጊዜ ውስጥ፣ አንድ ዓመት ምናምን ባልሞላ ጊዜ ውስጥ ነው እንደዚህ አይነት የመፈረካከስ፣ እንደዚህ አይነት crack ያደረገውና በአጠቃላይ ሲሰራ በደንብ ታይቶ ምንድን ነው እዚህ አካባቢ ላይ የሚያስፈልገው ተብሎ የተሰራ አይነት መንገድ አይደለም ያየን ያለ ነው።
ይህ አሁን ያለበት ቦታ በተለምዶ 108 ይባላል። 108 የተባለበት ምክንያት ደግሞ መስመሩ ወይንም አካባቢው 108 ቱቦዎችን በመዋጡ ነው። ነገር ግን 108 ቱቦዎችን የዋጠው ይህ መስመር ደግሞ ይህ የአስፋልት መንገድ ሲሰራ ምንም አይነት ድልድይ ስላልተሰራለት እስካሁን ፈተና ሆኗል።
በተደጋጋሚ የትራፊክ አደጋ የደረሰበት፣ የሰው ሕይወት ያለፈበት ነው። መሬቱ ይንሸራተታል፣ ይቆራረጣል። መኪናዎችም በተለይም ቶሎ ቶሎ ጥገና አሸዋ ነገር አምጥተው እዚህ አስፋልቱ ላይ ካልደፉ በስተቀር መኪናዎች የማይተላለፉበት፣ በጣም ረጅም ሰዓት ቆመው ኢራ መጥቶ ገና በስካቫተር የተወሰነ gravel አምጥቶ እያደረገ የሚተላለፍበት ስለሆነ ከጊዜም አኳያ ያው ጊዜ ሀብት ነው። ከዚህ አኳያ ጊዜ ይፈጃል። እንደገና የተሽከርካሪዎች ግጭት የሰው ሕይወት ያልፋል። ተሽከርካሪ ይገለበጣል፣ ይወድቃል። ይህም የ economic ኪሳራ።
በዚህ መስመር ለማዕከላዊ ገበያ የሚቀርበውን ቡና ጨምሮ የወርቅ ማዕድንና ሌሎች የጥራጥሬና ፍራፍሬ ምርቶች በየቀኑ ወደ ጅማና አዲስ አበባ ይጓጓዙበታል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙን እዚህ ስቱዲዮ ጋብዘናቸዋል። አብረን እንቆያለን። እንኳን ደህና መጡ አቶ ሳምሶን።
እንኳን ደህና ጠበቅሽን።
ቀደም ሲል ዜናውን ተከታትለውታል።
ተከታትዬዋለሁ።
ያው የሚዛን መንገድ በተደጋጋሚ የመፍረስ አደጋ ይደርስበታልና እስቲ ችግሩ ምንድን ነው ምክንያቱ?
እሺ፣ የዚህ መንገድ ከጅማ ተነስቶ ቦንጋ እስከ ሚዛን ድረስ የሚዘልቅ 220 ኪሎ ሜትር ርዝመት የሚሸፍን መንገድ ነው። ለአሰራር አመቺነት በሁለት ኮንትራቶች ተከፍሎ ነው ወደ ግንባታ ተሸጋግሮ የተጠናቀቀው። በዚህ መሰረት ከጅማ ቦንጋና ከቦንጋ ሚዛን የመንገድ ፕሮጀክቶች ተብለው ይገለጻሉ። አሁን እያጋጠመ ያለው ችግር ከቦንጋ እስከ ሚዛን ድረስ በሚዘልቀው የመንገድ ክፍል ላይ ነው። ከዚህም የመንገድ ክፍል ላይ ከዋቻ እስከ ጠመንጃሽ ድረስ ከሚዘልቀው 18 ኪሎ ሜትር ላይ በ5ቷ ኪሎ ሜትር ላይ በተወሰኑ ቦታዎች ላይ ከፍተኛ የሆነ የመሬት መደርመስ ችግር አጋጥሟል። ይህ እየተከሰተ ያለ ችግር ነው። ይህ ችግር ለምን ተከሰተ የሚል ጥያቄ ሊነሳ ይችላል። በዋነኛነት ከተፈጥሯዊ ክስተት ጋር የተያያዘ ነው። ይህን ችግር በዲዛይን ወቅት ጎልቶ የማይታይ ወይ በዲዛይን ወቅት የማይለይ፣ በግንባታ ሂደት ላይ ወይም ደግሞ ግንባታው ከተጠናቀቀ በኋላ የሚያጋጥም የተፈጥሮ ተጽዕኖ ችግር ነው። ስለዚህ ይህን ችግር ለመፍታት እንዲቻል የባለስልጣኑ መስሪያ ቤት የተለያዩ እርምጃዎችን ሲወስድ ቆይቷል። በዋነኛነት ከመሬት መንቀሳቀስ ጋር ተከስቶ የሚታይ የመሬት መደርመስ ችግር ነው። ይህን ችግር በጥናት ላይ ተመስርቶ መፍትሄ መሰጠት እንዳለበት ይታመናል። እስካሁን ጊዜያዊ መፍትሄዎች ለመስጠት ተሞክሯል። ግን ዘለቄታዊ መፍትሄ የሚያስገኙ ስላልሆኑ ጥናት ላይ ተመስርተን በውጭ ባለሙያና ኢትዮጵያን ባለሙያዎች በጋራ ጥናት አከናውነዋል። ስለዚህ በቀጣይ ወደ መፍትሄ እንገባለን ነው።
አቶ ሳምሶን፣ ከመፍትሄው በፊት ግን ወደ መፍትሄው ከመምጣታችን በፊት መሬቱ እንደሚሰምጥ ይታወቃል የሚል ነገር አለ ከዚያ አካባቢ እና መሬቱ እንደሚሰምጥ ወይም እንደሚንሸራተት የሚታወቅ ከሆነ በዛ በኩል ለምን መስራት አስፈለገ?
ይሄ አስቀድሞ በዲዛይን ወቅት ያልታየ ነው። በዲዛይን ወቅት ጎልቶ ያልወጣ ያልታየ ችግር ነው። ይህ አይነት ችግር በዚህ መስመር ላይ ብቻ ሳይሆንም ከዋቻ ማጂ፣ ከቦንጋ አማያ፣ በተወሰነ መልኩም ደግሞ ከጎሐጽዮን ደጀን ከመልክዓ ምድር አቀማመጥ ጋር በተያያዘ የሚመጣ ችግር ነው እንጂ በተፈጥሮ የሚመጣ ችግር ነው። በዲዛይን ወቅት ጎልቶ የማይታይ የማይወጣ ችግር ነው። ግንባታ ላይ እያለን ወይ ደግሞ ግንባታው ከተጠናቀቀ በኋላ በአገልግሎት ላይ እያለ የሚታይ የሚመጣ ችግር ነው። ስለዚህ ይሄ ችግር አዎ ተከስቷል ነው። ከመንገድ ጥራት ጋር የሚያያዝም ችግርም አይደለም። ከተፈጥሮ ክስተት ጋር የሚመጣ ችግር ነው። ስለዚህ ችግሩ እንዳለ እናምናለን። ጊዜያዊ መፍትሄ ለመስጠትም ጥረት ሲደረግ ቆይቷል። ዘለቄታዊ መፍትሄ ግድ ማግኘት ስለነበረበት የአንድ የእንግሊዝ ባለሙያ እንዲሁም የኢትዮጵያን ባለሙያዎች በጋራ ሲያጠኑ ቆይተዋል። አሁን የመፍትሄ አቅጣጫም ተቀምጦለታል። በዚህ መሰረት በቀጣይ የሚተገበር ሆኖ በዋነኛነት የመከላከያ እና ድጋፍ ሰጪ ጠንካራ ግንብ እንዲሰራ ይደረጋል። ከዛም ባለፈ ደግሞ መሬቱን አፈሩን ቆርጦ በማውጣት ድንጋይ ሙሌት እንዲከናወንና ተዛማጅ የመከላከል ስራዎችን በመስራት እንግዲህ በመንገዱ ላይ ያጋጠመውን ችግር ለመፍታት ጥረት ይደረጋል ነው።
መልካም። ያው እንደገለጹት የተቀመጡ አቅጣጫዎች አሉ፣ በጊዜያዊነትም ሆኖ በዘላቂነት ለመፍታት እንደው ዝግጁነታችሁ ግን ምን ያህል ነው? ምን ያህል አሁን በምን ያህል ጊዜስ መፍትሄ መስጠት ይቻላል?
እንግዲህ ጥናቱ እስካሁን ተከናውኗል። ይሄ ዝግጁነታችንን አንዱ አመላካች ነው። ስለዚህ ተግባራዊ ሂደቱ ደግሞ ክረምት ከመግባቱ በፊት የሚፈጸም ነው። እንደተባለውም ክረምት ከገባ በትራንስፖርት እንቅስቃሴ ላይ የራሱ የሆነ አሉታዊ ተጽዕኖ ያሳድራል። ስለዚህ ክረምት ከመግባቱ በፊት የመፍትሄ አቅጣጫውን መሰረት በማድረግ የተግባር እርምጃዎች ይወሰዳሉ ነው። ምናልባት እንግዲህ ከዚህ የመንገድ ፕሮጀክት አኳያ ስንመለከተው 220 ኪሎ ሜትር ርዝመት የሚሸፍን ነው። ያጋጠመው ችግር በ5 ኪሎ ሜትር ውስጥ በተወሰኑ ቦታዎች ናቸው። ከአጠቃላይ የመንገድ ፕሮጀክቶቹ አኳያ ስንመለከተው ከ1% በታች ነው። ዋናው መንገድ ከፍተኛ ኢኮኖሚያዊና ማህበራዊ ጠቀሜታ እያበረከተ ነው።
ዞሮ ዞሮ ነዋሪዎች
አዎ፣ ከመንገድ ትክክለኛ ጥያቄ ነው። ምንድን ነው ችግሩ፣ መፍትሄውስ ምንድን ነው የሚለው መጠየቁ ተገቢ ነው። ስለዚህ አዎ ችግሩ ተከስቷል። ችግሩ ከተፈጥሮ ጋር በተያያዘ የመጣ ችግር ነው። መፍትሄውንም አስቀምጠናል። እስከ ክረምት መግቢያ ድረስ ባለው የጊዜ ገደብ ችግሩን ለመፍታት ጥረት ይደረጋል። እንግዲህ ያው ያለውን ሂደትም በቀጣይም የምናሳውቅ ነው የሚሆነው።
አቶ ሳምሶን ስቱዲዮ መጥተው ለሰጡን ማብራሪያ አመሰግናለሁ።
እኔም አመሰግንሻለሁ።
መልካም ቀን።